ይህ በህይወት ግራ ለተጋባ ሰው የምሰጠው እውነተኛ ምክር ነው። የመጀመሪያው ህይወት እናንተ እንደምታስቡት ቀላል አይደለም። Social media ላይ የሆኑ ሰዎች የሚያሳዩት ህይወት ወይም እናንተ 11፣ 12 ክፍል ዩኒቨርሲቲ ሆናችሁ picture የምታደርጉት ያ ሁሉ ህይወት እናንተ እንደምታስቡት በቀላል መንገድ አይመጣም። የሆነ የዩኒቨርሲቲ ተማሪዎች ላይ የተሰራ ጥናት ከ50 ምናምን percent በላይ የሚሆነው ሰው በ26 በ27 ዓመቱ ሚሊዮነር እንደሚሆን ነው የሚያስበው። Realistic አይደለም። መሬት ላይ ስትወርዱ sacrifice ማድረግ ያለባችሁ በጣም ብዙ ነገር አለ። ብዙ ወጣቶች ጋር ተገናኝቻለሁ። ዩኒቨርሲቲ ሲገባ የራሴን ነገር ነው መጀመር የምፈልገው፣ what color your Bugatti ምናምን። Bro፣ መሬት ላይ ልትወርዱ ይገባል። Reality ውን understand ልታደርጉት ይገባል። ቢዝነስ መስራት especially ደግሞ እኛ ሀገር ላይ የሆነን video game hard mode ላይ አድርጎ መጫወት እንደማለት ነው። በጣም ብዙ sacrifice ማድረግ ያለባችሁ፣ በጣም ብዙ መማር ያለባችሁ ነገር አለ። በዚህ መንገድ ራሳችሁን humble ካላደረጋችሁት በስተቀር delusional ናችሁ። ሁሉም ነገር የሆነ በቃ የሚያምር ሁሌ ነገር የሚሳካ እየመሰለ ልክ ከዛ moment ስትወጡ፣ ከዛ environment ስትወጡ፣ actually የስራው ቦታ ላይ ስትደርሱ ግን በጥፊ ነው የሚላችሁ። የዛኔ realization ኑን መቋቋሙን ላይ ያቅታችኋል። በጣም ብዙ የዩኒቨርሲቲ ተማሪ ያውቃለሁ። ከዩኒቨርሲቲ ከወጡ በኋላ actually ስራ መስራት survive ማድረግ እንዳለባቸው ሲያውቁ ሙሉ ለሙሉ ነው የሚደናገጡት። ቤተሰብ ከቤት ወጥተው ስራ እንዲሰሩ expect ያደርጋል። እነሱ በዛ እድሜ ይኖረኛል ብሎ የሚያስቡት ነገር አንዱም ነገር እጃቸው ላይ አይገባም። So አርፍዶ ከሚያስደነግጣችሁ ከአሁኑ realize እንድታደርጉት የምፈልገው ነገር የምታዩት ቆንጆ ነገር በሙሉ እንዲሁ የመጣ አይደለም። ብዙ sacrifice አለበት። ይህን የምነግራችሁ እንድትፈሩ አይደለም። ከአሁኑ ተዘጋጅታችሁበት እንድትገቡና መስዋዕት መክፈል ያለባችሁ ነገር እንድትከፍሉት ነው። ብዙዎቻችሁ አሁን ላይ እያሰደዳችሁ ያላችሁት ገንዘብ የምታገኙበትን መንገድ ነው። የሆነች fast cash ማግኘት፣ የሆነ ነገር flip ማድረግ። እንደዛ በማድረጋችሁ ወደፊት ልታገኙ የምትችሉ ትልቁን potential miss እያደረጋችሁት ነው። ይሄ እድሜ ይሄ ጊዜ የምትማሩበት build የምታደርጉበት ነው እንጂ የሆነ income የምታገኙበት አይደለም። ሁለት የተለያየ option ቢቀርብላችሁ፣ አንደኛው በ5 ዓመት ውስጥ የሆነ ነገር የምትማሩበት፣ አንደኛው ደግሞ ነገውኑ ገንዘብ የምታገኙበት ሆኖ ቢቀርብላችሁ ብዙ ሰው በእርግጠኝነት የሚመርጠው ነገ income የሚያገኝበት ነው። ነገ income በማግኘቱ ግን 5 ዓመት ውስጥ ሊያገኘው የሚችለውን ነገር እየቆረጠ ይመጣል። ለዛ ነው ብዙ ጊዜ በተደጋጋሚ የሆነ company ግቡ፣ ከእናንተ በላይ ያሉ ሊያስተምሯችሁ የሚችሉ ብዙ ልትማሩበት የምትችሉበት ቦታ ገብታችሁ ያገኛችሁትን እውቀት በሙሉ አከማቹ፣ skill ኣችሁን develop አድርጉ እያልኩ የምጮኸው ምናልባት በአንድ ዓመት፣ በ2 ዓመት፣ በ3 ዓመት ጊዜ ውስጥ የምትፈልጉት ነገር ላይሆን ይችላል። ሚሊዮነር ላትሆኑ ትችላላችሁ። ግን በእርግጠኝነት በ10 ዓመት ውስጥ ይሆንላችኋል። Skill አንዱ በአንዱ ላይ እየተደራረበ ሲሄድ ነው መጨረሻ ላይ amazing የሆነ ነገር ይመጣው። ለምሳሌ ከምታውቁት ታሪክ እንነሳና let's say ሁላችሁም ታውቁታላችሁ፣ ሮፍናን እንውሰድ፣ right? የሆነ እድሜ ላይ በኮምፒውተሩ FL ከፍቶ ሙዚቃ መስራት ጀመረ ምናምን። የዛኔ ማንም ሰው check አላደረገውም ነበር አይደለ? የዛኔ ግን build ያደረጋት ያቺ ትንሽዬ skill እያለች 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 ትክክለኛ ሙዚቃ ወደ መስራት፣ ከዛ በኋላ lyrics ወደ መስራት፣ ከዛ በኋላ ግጥም ወደ ማወቅ፣ እየወጡ perform ማድረግ፣ stage ን መለማመድ፣ ከሰዎች ጋር ይሄ ሁሉ አንዱ skill አንዱ skill ላይ እየተደራረበ መጨረሻ ላይ አሁን የምታደንቁትና የምትወዱት ሮፍናን ከዚያ ሁሉ አመታት ብቸኝነት በመስራት ውስጥ የመጣ build የተደረገ ነገር ነው እንጂ አዎ በቃ ሮፍናን መሆን እፈልጋለሁ inspire አድርጎኛል ብሎ በአጭር ጊዜ የሚመጣ ነገር አይደለም። So እዚህ እድሜ ላይ understand እንድታደርጉት የምፈልገው ነገር ትልቁ ኢንቨስትመንት እናንተ ናችሁ። የምታገኙት ገንዘብ ተመልሶ እናንተን የሚጠቅም እናንተን build የሚያደርግ ነገር ካልሆነ ይቅርባችሁ። የሆነ ሰው ለገንዘብ ብሎ ስራ ሊጀምር ይችላል፣ ምንም ጥያቄ የለውም። ግን ያ የሚገባበት ስራ እሱን የማያስተምረው በ5 ዓመት በ10 ዓመት ጊዜ ውስጥ የሆነ position ላይ የማያደርሰው ከሆነ ያ person doomed ነው። የሆነች ገንዘብ አግኝቶ እዛችሁ ላይ settle አድርጎ ይቀራል። ይሄ ደግሞ በዙሪያችን በጣም ብዙ ሰዎች ላይ በተደጋጋሚ ሲደረግ ተመልክተነዋል። ስለዚህ የኔ advice ለእናንተ ምንድነው? መጀመሪያ skill አለኝ ወይ፣ ሙያ አለኝ ወይ? ሁሉም ነገር breakdown የሚደረገው ወደ ሙያ ነው። Anything already skill ኡ ሙያው ያላችሁ ሰዎች ካላችሁ ሂዱና ከእናንተ በላይ በጣም ብዙ ሰዎች ያሉበት ቦታ ገብታችሁ በትንሽ ደሞዝም ቢሆን ገብታችሁ ስሩ። የምታዩት ነገር በሙሉ ያስተምራችኋል። ካሜራ መቅረጽ የሚችል ሰው ካለ ሂዶ የሆነ production company መቀጠር፣ ፕሮዲውሰሩ፣ ዳይሬክተሩ ከሁሉም ሰው ትምህርት መውሰድ ይችላል። ራሱ ላይ invest ማድረግ ይችላል። የሚያገኘው ገንዘብ ትንሽ ሊሆን ይችላል ወይ? ወጥቶ ለሆኑ client ኦች ቢሰራ የሚያገኘው ገንዘብ ሊበልጥ ይችላል ወይ? አዎ። ግን ይሄኛው የሚሰራው ስራ አያሳድገውም፣ ያኛው ግን በ long run ያሳድገዋል። ምንም አይነት ሙያ የለኝም፣ እውቀት የለኝም፣ ምን እንደምሰራ አላውቅም የሚል ሰው ደግሞ ካለ በዙሪያው ካሉ ሰዎች መካከል የሆነ ስራ ላይ ጥሩ ነው ብሎ የሚያስበው አንድን ሰው ሄዶ ፈልጎ ስራ አስጀምረኝ ብሎ ማውራት ነው። ያ ስራ እሱ መቼም አስቦት የማያውቀው ነገር ሊሆን ይችላል። አዎ በ25 ዓመቴ company ይኖረኛል ብሎ እያሰበ የነበረ የዩኒቨርሲቲ ተማሪ ሲወጣ ግን እጁ ላይ ምንም እንደሌለ understand ካደረገው ሁሉ ነገር ትቶት sales ሆኖ decoder ሊሸጥ ይችላል። ከዛ ሊሆን ይችላል የጀመረው፣ ግን ያቺ skill የመሸጥ skill ኡ እየጨመረች እየጨመረች now ሰው ፊት ወጥቶ ማውራት ይችላል፣ now ለብዙ ሰዎች መሸጥ ይችላል እያለ sales representative ይሆናል። ከዛ sales manager ይሆናል። ከዛ የሆነ area sales manager እንደዛ እንደዛ እያለ ትልቅ company የቢራ company ላይ የ sales manager ሆኖ ራሱን ያገኘዋል። በምን ያህል ጊዜ? 5፣ 6፣ 7፣ 10 ዓመት ሊፈጅ ይችላል። It doesn't really matter።
ገብቷችኋል? እናንተ አሁን ላይ ደርስበታለሁ ብላችሁ የምታስቡት ነገር አልፈተሻችሁትም፣ አታውቁትም። Even ያን ነገር ትፈልጉታላችሁ አትፈልጉትም የሚለውን even እርግጠኛ አይደላችሁም። ስለዚህ እኔ የምፈልገውን ነገር አላቅም፣ ወዴት መሄድ እንዳለ ልታቅም አይገባም። Point ኡ እሱ አይደለም፣ እሱ ማወቅ አይደለም። ነገ ተነስተህ ልትሰራው የምትችለው፣ እንደ ሙያ እንደ skill ልታዳብረው የምትችለው ነገር ላይ ራስህን መጣልና በየቀኑ አዲስ ነገር እየተማርክ ማደግ ነው። ይሄ ጊዜ build የምታደርጉበት ነው፣ የምትሰበስቡበት ጊዜ ይመጣል። ጓደኛዬ አንድ ጥሩ ምሳሌ እየነገረኝ ነበረ። Real estate የሚሸጡ ሰዎች ለብዙ ጊዜ ህንፃውን build ማድረግ ላይ ነው የሚቆዩት። ወጪ ነው፣ ወጪ ወጪ ወጪ። ቤቱ ላይሸጥ ሁላ ይችላል እዛ moment ላይ። ከሆነ ጊዜ በኋላ ግን ያ ህንፃ ካለቀ በኋላ ወጪው irrelevant ነው የሚሆነው፣ ገቢ ብቻ ነው የሚሆነው። ያ ጊዜ ይመጣል። አሁን ላይ ግን ማንም ሰው የማያየው፣ ማንም ሰው appreciate የማያደርገውን hard work ብቻችሁን ተደብቃችሁ የምትሰሩበት ጊዜ ነው። ብዙ ሰው ብቻውን መሆን ይፈራል። አሁን ላይ እስኪ ስልክህን አስቀምጠህ ከሰው ጋር ሳታወራ የሆነ room ውስጥ ቁጭ ብለህ ያለ መጽሐፍ ያለ ምንም distraction ተቀመጥ ቢባል የሚያብድ የሚመስለው ሰው ቁጥር በጣም ብዙ ነው። ምክንያቱም ከአይምሯችን ጋር ስንሆን የምናዳምጠውን ወይም አይምሯችን የሚያስበውን ነገር መቋቋም ያቅተናል። ግን ብዙ አይነት realization ኖች ራሳችንን even ፈልገን የምናገኘው እና ሁልጊዜ consume በማድረግ፣ የሆነ information በማስገባት፣ ከሆኑ ሰዎች ጋር hangout በማድረግ፣ የሆነ ቦታ በመሄድ ምናምን በቃ everyday በ information bombarded በመሆን opportunity ሊታየን አይችልም። ከዚህም በፊት ነግሬያችኋለሁ። በታክሲ ስትሄዱ ከዚህ በኋላ በመስታወት በኩል ከተቀመጠ ስልካችሁን አትጎርጉሩ። ወደ ውጭ እያያችሁ ይሄ ነገር እዚህ ቦታ አለ፣ ይሄ ነገር እዚህ ቦታ አለ። ስንት ጊዜ እኮ የተመላለሳችሁበትን መንገድ ላይ ምን እየተፈጠረ ራሱ እንደሆነ እኮ ጥቂት ሰው ነው የሚያውቀው። ራሳችሁን ስታዳምጡት፣ እዛ የድብርት ስሜቱ ስትሆኑ የምታገኟቸው creative የሆኑ idea ዎች፣ even ስለ ራሳችሁ የምታገኟቸው ነገሮች trust me ማንም ሰው ቢሆን የማይነግራችሁ ናቸው። እናንተ ቀና ብላችሁ የምትመለከቷቸው ሰዎች፣ የምትቀኑባቸው፣ እንደ role model የምታዩቸው የሆነ የእድሜያቸው ክፍል ላይ በጣም boring የሆኑ፣ ሰው ሊያወራቸው የማይፈልግ፣ ከጓደኞቻቸው የተገለሉ ነበሩ። ምንጊዜም የሁሉም ሰው ህይወት ውስጥ ያለውን የሆነ chapter አለ። የትኛውም successful ሰው ስም ጠርታችሁ ሄዳችሁ search ብታደርጉ የሆነ የእድሜው ክፍል ላይ ብቻውን ዘግቶ የሰራበት ጊዜ አለ። ትምህርት ቤት ውስጥ በቃ እንደ cool የሚታየው፣ ሁሉም ሰው የሚቀርበው፣ ሁሉም ሰው የሚወደው ሰው ልክ ያቺ እድሜ ስታልቅ ወይም ያ ትምህርት ቤት ሲዘጋ ወይም ከዛ ዩኒቨርሲቲ ሲወጣ ወይም ከዛ ጓደኛ group ሲወጣ ማንም ሰው የማያውቀው irrelevant የሆነ ሰው ነው። ብዙ high school ላይ፣ ዩኒቨርሲቲ ላይ popular የነበሩ ሰዎች እናውቃለን። አሁን ላይ የሉም። ምክንያቱም መስራት ያለባቸው ጊዜ ላይ እየሰሩ ስላልነበር። ስለዚህ በጓደኞቻችሁ መሃል፣ ባላችሁበት society መሃል ያ boring የሆነው በልጅነቱ ያረጀው ሰው መሆንን አትፍሩት። ሁሉም successful ሰው የሆነ ጊዜ ላይ ያለፈበት ነገር ያ ነው። እገሌንማ አንደውልለትም ይበሏችሁ፣ ችግር የለውም፣ አይጥሯችሁ። እንደውም ስላልጠሯችሁ ነው ልታመሰግኗቸው የሚገባው። ሌላው ብዙዎቻችሁ ጥያቄ ስታነሱ ነበር፣ comment ኦችም ላይ እያየሁት ነው። መቼ ነው relationship ውስጥ መግባት ያለብኝ? ትምህርት ቤት እያለሁ date ባረግ ችግር አለው ወይ? ይኸውላችሁ የኔ honest advice እናንተ ራሳችሁን ያልቻላችሁበት፣ ራሳችሁን ፈልጋችሁ ያላገኛችሁበት፣ ወዴት እንደምትሄዱ ያላወቃችሁበት ጊዜ ላይ ሌላ responsibility መጨመር ትክክል ነው ብዬ አላስብም። ምክንያቱም relationship commitment የሚፈልግ፣ time፣ attention፣ ብዙ ነገር የሚፈልግ ነው። እንደውም ቅድም ስናወራ ምን ምሳሌ እየሰጠኝ ነበር? የ marketing ተማሪ ሳይንስ computer science እንደመማር ነው። ገና marketing ላይ እንኳን ጎበዝ አይደለም። እዛ ላይ እንኳን figure out ለማድረግ እየተጣጣረ ያለ ሰው ሌላ ተጨማሪ ሌላ ሳይንስ፣ አሁን ያንን ሳይንስ figure out በማድረግ ውስጥ እዚህኛውም ላይ ይሰንፋል፣ እዛኛውም ላይ ይሰንፋል። ብዙ ወጣቶችን relationship ሲያከሽፋቸው ተመልክተናል። ዩኒቨርሲቲ፣ ኮሌጅ የሚጀመሩ relationship ኦች ምናልባት 1% ኡ ቢሳካና ቢዘልቅ ነው፣ ሌላው fail ነው የሚያደርገው። ይሄ ደግሞ በህይወት ብዙ fail በማድረግ የምንማርበት ነገር አለ። ብዙ ጊዜ ይባላል አይደለ? Fail አድርጉ፣ በተቻለ መጠን fail አድርጉ፣ ከስህተት ትማራላችሁ። እኔ ደግሞ I don't think ከ relationship ስህተት የምንማረው ነገር አለ ብዬ አላስብም። እንደውም more fail ባደረግን ቁጥር more fail የማድረግ እድላችን ነው የሚጨምረው። በፊት የአባቶቻችን አያቶቻችን ወደኋላ ስትሄዱ ትዳር ረጅም ዓመት ይቆይ ነበር አይደለ? ያ የሚሆንበት ምክንያት option አልነበራቸው። መውጣት ማምለጥ የሚባለው ነገር ምርጫ አልነበረም። ስለዚህ ከሆነ ቦታ ሚስት ትመጣለች፣ ከሆነ ቦታ ባል ይመጣል። አንድ ቦታ stuck አድርገዋል፣ ረጅም ዓመት ይኖራሉ፣ ደስተኞች ናቸው። Because ምርጫ የለም። የሰው ልጅ ህይወቱ miserable የሚሆነው ምርጫ እንዳለው ሲያስብ ነው። አሁን ላይ የ18 ዓመት ልጅ ሶስት አራት girlfriend ነበረው ከዚህ በፊት። ስለዚህ አራተኛ girlfriend ሲጨምር checklist አዘጋጅቶ ነው የሚገባው። ይሄን አላት፣ ይሄ አላት፣ ይሄ አላት፣ ይሄ አላት። ያ ደግሞ በህይወት depressing የሆነ situation ውስጥ ለመግባት recipe ነው። በቃ ያ ያለው ሰው ደስተኛ የሆነ ምክንያቱም ከዚህ በፊትም ነግሬያችኋለሁ። አንድ ሬስቶራንት ገብታችሁ ያለው አንድ ምግብ ነው ስትባሉ እና አንድ ሬስቶራንት ገብታችሁ ከ10 ምግብ አንዱ ምረጡ ስትባሉ የመጨረሻ ላይ የምትበሉትን ምግብ enjoy የምታደርጉበት level ይለያያል። የሰው ልጅ በተፈጥሯችን more ምርጫ ባገኘን ቁጥር በመረጥነው ነገር confident እንዳንሆን ይሆናል። ስለዚህ አሁን ላይ የምትገቡባቸው relationship ኦች ምናልባት ወደፊት ሊኖራችሁ ከሚችለው የተሻለ relationship ወደኋላ እያስቀራችሁ ነው የሚሆነው። ስለዚህ no፣ እኔ recommend አላደርግም። መጀመሪያ ራሳችሁን ቻሉ።
ቤተሰቦቻችሁን ቻሉ፣ ራሳችሁን ፈልጋችሁ አግኙ። ስታንዳርዴ ምንድን ነው? ለምንድን ነው የቆምኩት? የህይወት ዓላማ አለኝ ወይ? ያንን figure out ካደረግኩኝ በኋላ ከዛ ዓላማ ጋር መሄድ የሚችል ሰው ሳገኝ የዛኔ ተጨማሪ responsibility ለመውሰድ ዝግጁ ነው። ሌላው እዚህ ምድር ላይ ስትኖሩ ማንም የእናንተ ግዴታ የለበትም። እናንተን የመሸከም የእናንተ ኃላፊነት ያለበት ሰው የለም። ኦ አጎቴ አሜሪካን ያለው ምናምን PC አላከልኝም፣ ለምን ትበሳጫለህ? ማለት እሱም የራሱ problem አለበት። የትኛውም ሰው even ቤተሰብ እንኳን አው ያለ ምርጫ እኔ የወለዱኝ ማን አምጡኝ አሏቸው እኔን take care ሊያደርጉ ይገባል ምናምን፣ still እናንተንም ወልደዋችሁ ቢሆን ግን የራሳቸው የሚያስጨንቃቸው የሚያሳስባቸው ሌላ ጉዳይ አለ። ምን ጊዜም ይሄንን realize ማድረግ የምትችሉበት እድሜ ላይ ከሆናችሁ ከሰው ምንም አይነት ነገር expect አታድርጉ። ሰው የሚሰጠው መስጠት የሚችለው ብቻ ሳይሆን መስጠት የሚፈልገው ነው። አንዳንዱ ሰው በጣም በቃ ደግ ስለሆነ የሌለውንም ሊሰጥ ይችላል። አንዳንዱ ግን ያለውን ራሱ መስጠት ላይችል ይችላል። It's okay። ችግሮቻችሁን ለሆኑ ለሆኑ ሰዎች በመናገር solution expect አታድርጉ። አብዛኛው ሰው የእናንተን ችግር ሲሰማ ለራሱ ጥሩ ስሜት ነው የሚሰማው። ውይ እግዚአብሔር አመሰግናለሁ ይሄን ስላሰጠኝ እንደዛ ነው የሚለው። አንዳንዱ ደግሞ እናንተ ችግሩን እየነገራችሁት እሱ የራሱን ችግር ነው consider የሚያደርገው። ስለዚህ ብዙ ጊዜ ግራ የተጋባ ሰው ምንድነው የሚያደርገው? አራት አምስት ቦታ እኔ እንደዛ ነው። ማንም ያንተ ኃላፊነት የለበትም። የራስን ህይወት figure out አድርገህ የማግኘት ኃላፊነት ያለብህ ራስህ ነህ። አርፍዶ የገባኝ ነገር የሚያስፈራ ብላችሁ የምታስቡት ነገር እንደምታስቡት አያስፈራም። ከባድ ብላችሁ የምታስቡት ነገር የምታስቡትን ያህል ከባድ አይደለም። አንዳንድ ነገሮች ስትገቡባቸው ነው ምን ያህል ቀላል ምን ያህል ከባድ እንደሆነ understand የምታደርጉት። ካለ ማናገር የምትፈልጉት ሰው ካለ፣ መጠየቅ የምትፈልጉት ማንኳኳት የምትፈልጉት በር ካለ I know አስፈሪ ሊመስል ይችላል፣ ግን እዛ moment ላይ ስትደርሱ ምን ያህል ቀላል እንደሆነ ይገባችኋል። አንዳንድ conversation ኖች አሉ እኮ፣ right? የሆነን ሰው በቃ እንዴት ነው አሁን እሱን አይኑን የማየው? እንዴት ነው ከእናንተ ጋር መገናኘት አልፈልግም? እንዴት ነው በቃኝ ይሄ relationship ማቋረጥ እፈልጋለሁ? እንዴት ነው እሷን እንደዛ ብዬ የምነግራት? እንደዛ ብላችሁ ትጨነቁና ደፍራችሁ ያደረጋችሁት ጊዜ ግን የሚሰማችሁ energy okay፣ አሁን ሌላም ካለ ልጨምር፣ አሁን ሌላም ነገር እፈልጋለሁ። አንድ ሰው ከተጣልታችሁ ካሸነፋችሁ በኋላ ሌላ ሁለት ሶስት ሰው ማሸነፍ ትፈልጋላችሁ። ግን ያችን የመጀመሪያዋን ማሸነፍ ለማግኘት ግን በጣም ትልቅ ድፍረት ይፈልጋል። ግን እንደምታስቧቸው ነገሮች አስፈሪ አይደሉም። ይኸውላችሁ ይሄን የምላችሁ confidence build እንድታደርጉ ስለምፈልግ ነው። Confidence ደግሞ build የሚደረገው መጀመሪያ ራስ ላይ በጣም አጠንክሮ በመስራት ነው። የሆነ ሰው ጸብ ውስጥ ሲገባ confident ሆኖ ከገባ ከዚህ በፊት የሆነ ጸብ ገብቶ አሸንፎ ስለወጣ ለራሱ proof ስላለው ማሸነፍ እንደሚችል ስላመነ ነው እንጂ delusional ሆኖ አይደለም። ስለዚህ ብዙ በሞከራችሁ ነገሮች ላይ ብዙ በጣራችሁ ቁጥር የማሸነፍ እድላችሁ እንደሚሰፋ ስለምታውቁት ለማናገርም አትፈሩ። ለዛ ነው በተደጋጋሚ confused ከሆናችሁ ትክክለኛ ቦታ ላይ ናችሁ የምለው። Because ለመሞከር አዲስ ነገር test ለማድረግ እድሉ አላችሁ። በምንም ነገር አልተቆጠባችሁም። ይሄንን ሞክሩ፣ ይሄንን ሞክሩ፣ ይሄንን ሞክሩ፣ ይሄንን ሞክሩ። More fail ባደረጋችሁ ቁጥር ከ relationship ውጭ ማለት ነው ሌላኛው ነገር ላይ የተሻለ ነው የምትሆኑት። ምክንያቱም ከዜሮ መጀመር የሚባል ነገር የለም። አንዱ ሙያ የሚያስተምራችሁ ሌላ ሙያ አለ። ሌላው ሙያ የሚያስተምራችሁ ደግሞ ራሱን የቻለ ሌላ ሙያ አለ። አንዱ በአንዱ ላይ እየተደራረበ ይሄዳል። የሆነ ጊዜ የሆኑ ነገሮች ላይ ጥሩ ሆናችሁ ሰዎች ቀና ብሎ የሚያዩአችሁ ሰዎች ልትሆኑ ትችላላችሁ። ማንንም ሰው እንድትፈሩ አልፈልግም። Bully የሚያደርጋችሁ ሰው ካለ ድንጋይ ይዛችሁበት ሂዱ። በሚቀጥለው ቀን ላታሸንፉ ትችላላችሁ፣ ሊጥላችሁ ይችላል። ግን በሚቀጥለው ቀን ግን bully አያደርጋችሁ። ምክንያቱም ልትመቱት እንደምትችሉ ልትሰብሩት እንደምትችሉ ስላሳያችሁት። በመጨረሻም leader መሆን የምትፈልጉ ከሆነ፣ ሰዎች የሚያከብሩት ሰው መሆን የምትፈልጉ ከሆነ ለሰዎች ጥቅም ስጡ። ጥቅም ከሌላችሁ ማንም ሊያከብራችሁ አይችልም። Leader ማለት ሰዎችን influence ማድረግ የሚችል ሰው ነው። Influence ማድረግ ተጽዕኖ ማሳደር ደግሞ መጀመሪያ valuable ሆኖ መገኘት ነው። ሁሌም እኮ የሆኑ የጓደኛ circle ውስጥ የእሱ decision የሚጠበቅለት ሰው አለ አይደለ? Family ላይ እኮ እገሌ ካልመጣ እንደዚህ አይደረግም፣ እገሌ ይወስን የሚባልለት ሰው አለ። ያ ሰው እዛ stage ላይ የተቀመጠው እንዲሁ ስለተኮፈሰ ወይም ግብዳ ሆኖ ስለተቀመጠ ሳይሆን provide የሚያደርገው ትልቅ ነገር ስላለ ነው። በዙሪያችሁ ላሉ ሰዎች more provide ባደረጋችሁ ቁጥር more respect gain እያደረጋችሁ more leader እየሆናችሁ ነው የምትሄዱት። አንድ company ላይ founder CEO የሆነ ሰው ሰራተኞቹን የማገልገል ግዴታ አለበት። ስለሚያገለግል፣ ጥያቄያቸውን ስለሚመልስ፣ ለእነሱ ብሎ ብዙ ነገር sacrifice ስለሚያደርግ ሁልጊዜ እንደ leader ይቀመጣል። Especially ደግሞ ከሆኑ ሰዎች የምትፈልጉት ነገር ካለ፣ እንዲሰጧችሁ፣ እንዲያስተምሯችሁ፣ እንዲያበድሯችሁ የምትፈልጉት ነገር ካለ ባላችሁ ነገር valuable ሆኖ መቅረብ ነው። ምናልባት ገንዘብ እንዲሰጣችሁ ወይም ስለ ሀብት እንዲያስተምሯችሁ የምትፈልጉት ሀብታም እሱ ገንዘብ ላይፈልግ ይችላል። ግን እናንተ በሰዓታችሁ ልታቀሉለት የምትችሉት የሆነ problem ይኖረዋል። ያችን problem ፈልጎ ጠቃሚ ሆኖ መገኘት ነው። ምንጊዜም valuable ከሆናችሁ፣ ለሆኑ ለሆኑ ሰዎች ጠቃሚ ከሆናችሁ ጥሩ ነገሮች ወደ እናንተ የማይመጡበት ምንም አይነት ምክንያት የለም። I hope ይሄ ቪዲዮ ጠቃሚ እንደነበር። በሌላ content እንገናኛለን። ቻው።